الرحمن الرحيم مالك يوم الدين وأصلي وأسلم على نبينا محمد وعلى آله وصحبه أجمعين أما بعد። ከሱረቱ الفاتحة ያው የባለፈው ቅራታችንን የቀጠለ ይሆናል ዛሬ የምንጀምረው ኢንሻአላሁ ተዓላ። እንደምታውቁት አላህ Subhanahu Wa Ta'ala ሱረቱል ፋቲሃን ሶስት ባህሪያቶችን ገልጾባታል ብለን ነበር። ሱረቱል ፋቲሃን ሶስት ባህሪያቶችን፣ ከዛም ይሄን ሶስት ባህሪ ደግሞ ሱረቱ ናስ ላይ ደገመው። ስለዚህ እነዚህ ሶስት ባህሪያቶች በዚህ መልኩ በመጀመሪያና በመጨረሻው መምጣታቸው ሚስጥር ቢኖር ነው። ያ ሚስጥር ምንድነው? ባህሪዎች ለነዚህ ባህሪያቶች በጣም ትኩረት እንዲሰጡ ስለፈለገ ነው አላህ Subhanahu Wa Ta'ala። ባህሪያቶችን ብቻ ትኩረት እንዲሰጧቸው ብቻ ሳይሆን በሶስቱ ባህሪያቶች መካከል ያለውንም ልዩነት በደንብ አድርገው እንዲያጤኑ ስለፈለገ ነው። አይደለ? እነዚህ ባህሪያቶቹ ምንድናቸው? የአላህ Subhanahu Wa Ta'ala ምኑ አምላክነቱ አይደል? ተመላኪነቱ፣ ብቸኛ ተመላኪነቱ፣ ኢላህነቱ ማለት ነው። ሁለተኛ አላህ Subhanahu Wa Ta'ala ረብነቱ፣ የሁሉ ነገር ጌታ መሆኑ። ሶስተኛ የሁሉ ነገር ባለቤት መሆኑ፣ ሙልኩን አይደል ያየነው? እነዚህ ናቸው። ቁል አዑዙ ቢረቢናስ መሊኪናስ ኢላሂናስ። ስለዚህ የአላህ አላህነት ምን ማለት እንደሆነ አሳልፈናል። ከዛም የአላህ ረብነት ምን ማለት እንደሆነ አሳልፈናል። አንዱ ሌላኛው እንዳልሆነም አሳልፈናል አይደል? አሁን የአላህን Subhanahu Wa Ta'ala መሊክነት ወይም ማሊክነት እያየን መሰለኝ ባለፈው ያቆም ነው። አመል ማሊኩ ብለን ጀምረናል
ጨርሰነዋል።
አይደል? ማሊክን አልጀመርንም።
ወአማ
ፈመን ደዓ አላህ ነው። ልክ ነው። ምን ላይ ነው ያለነው? ረብ ላይ ነው ያለነው። አሁን ሁለተኛው ላይ ግልጽ ነው አይደል? ሐሳቡ ትንሽ አንዳንዴ ሲረዝም ወይ ደግሞ ማብራሪያው ሲበዛ ከትክክለኛው ከቂራቱ እንዳትወጡ ምንድነው ማስተላለፍ የተፈለገው የሚለውን ጭብጥ ሐሳብ የሚያዝ ቂራት ነው መቅራት ያለብን። እሺ፣ ስለዚህ ረብ የሚለውን እያብራራን ነው። ረብ ማለት ሙተሰሪፍ፣ ነገራቶችን ሁሉ አድራጊ ፈጣሪ ብለን ነው አይደል ያሳለፍነው። ይህ ደግሞ ብለናል አይደል? ይህ ሙሽሪኮቹ እንኳን አላስተባበሉትም አይደል? ይህን አሳልፈናል ባለፈው። እሺ፣ ፈመን ደዓ አላህ። ስለዚህ አላህ Subhanahu Wa Ta'ala ጌታ ነው ብሎ ያመነ ማለት ምን እንዴት እያመነ እንደሆነ ልብ በሉ። ፈመን ደዓ አላህ የሚጠራ ሰው አላህን የሚጠራ ሰው ፊ ተፍሪጂ ኩርበቲሂ ችግሩን መከራውን ለመገላገል ወቀዳኢ ሐጀቲሂ ጉዳዩንም ለማስፈጸም። ተፍሪጅ ማለት መገላገል ነው። ኩርባት የመከራ ማለት ነው። ወቀዳኢ ሐጀቲሂ እንደገና ጉዳዩንም ማስፈጸም፣ በማስፈጸም ላይ አላህን Subhanahu Wa Ta'ala የተጣራና ثم دعا ከዛም የተጣራ መኽሉቀን ፍጡርን የተጣራ ማንኛውንም፣ ግልጽ ነው አይደል? መኽሉቅ ሲባል ጠይብም ይሁን ኸቢስ አንድ ነው ብለናል አይደል? ተጠሪው አካል መኽሉቀን ፊ ذلك በዚህ ላይ በዚህ ውስጥ አላህን ሲለምን እንደገና ሌላም አካል ከለመነ خصوصا በተለይ በተለይ ደግሞ إن اقترن بدعائه ከዱዓው ጋር በተለይ ካቆራኘ፣ ግልጽ ነው አይደል? እየገባችሁ ነው? በተለይ ደግሞ ከዱዓው ጋር ካቆራኘ ቢዱዓኢሂ ሰውየው ሲጣራ ሲለምን ካቆራኘ በተለይ ኒስበተ ነፍሲሂ የራሱን ነፍስ ማንነቱን ማስጠጋትን ካቆራኘበት፣ ማስደገፍን ካቆራኘበት ኢላ ዑቡዲየቲሂ ወደሚጠራው አካል ባርነት ማለት ነው። ራሱን ወደሚጠራው አካል የተጣራ ወዳለ አካል ባሪያ አድርጎ በተለይ አስጠግቶ ከሆነ ካላህ ውጭ ያለን አካል የሚጣራው፣ ለምሳሌ አሉ مثل قوله እንዲህ ማለቱን ይመስል ሰውየው፣ مثل قوله ሰውየው እንዲህ ማለቱን ይመስል في دعائه ዱዓ ውስጥ ሰውየው እንዲህ ማለቱን ይመስል፣ ለምሳሌ فلان عبدك እከሌ ነኝ ባሪያ ብሎ መለመኑን ይመስል እየለመነው ነው አይደል? ሲለመነው ግን ምን አስጠግቶ ለዛው እሱን ወደሚጠራው አካል ባሪያ አድርጎ ማለት ነው አይደል? خصوصا በተለይ ደግሞ إن اقترن ያለው ይሄንን ነው። نسبة نفسه ሰውየውን ማስጠጋት ራሱን ማለት ነው። ራሱን ወደ ማን إلى من يدعوه ወደሚጠራ አካል ራሱን በምን መልኩ በባርነት መልኩ ካስጠጋ እንዴት እያለ ለምሳሌ ይሄው ምጠራህ ጌታ እኔ ባሪያህ ነኝ አይደል? ባሪያህ ነኝ ብሎ ራሱን አስጠጋ ወደሱ ባርነት፣ ከመጣራትም ጋር ራሱን ወደ ባርነት አስጠጋ። በተለይ እንዲህ አድርጎ ከሆነ ሲለምን እንዲህ የሚለምን ያለ አይመስላችሁ ማለት አለ እኮ። እንኳን አይደለም እንዲህ መለመን ከመለመን አልፎ ይሄው መተናል ሀጃችንን አውጡልን ጉዳዩን ታውቁታላችሁ እናንተ እኮ የሚባሉ የቀብር ሰዎች አሉ።
ጉዳዩን ታውቁታላችሁ ነው፣ መለፍለፍ አያስፈልገውም። መተናል፣ ባሪያህ ነኝ፣ ፈቂርህ ነኝ፣ እንደፈለግክ የምታረገኝ ነኝ፣ ባሪያህ ነኝ በሚል አይነት ደግሞ በተለይ በተለይ ሰውየው ከተጣራ ግልጽ ነው ወይስ ግልጽ አይደለም? ልድገመው እ እሺ አዎ ስትሉ ልድገመው ስል ነው ግልጽ አለመሆኑ የሚታወቀው እንጂ ግልጽ ነው ካልኩ ዝም፣ የተወሰኑ ሰዎች አዎ ይላሉ። እሺ فمن دعا الله አላህን የተጣራ ልብ በሉ في تفريج كربته وقضاء حاجته አላህን የለመነ ሰው ጉዳዩን ችግሩን ለመገላገል ወይም ደግሞ አላህ ጉዳዩን እንዲፈጽምለት ብሎ አላህን የለመነ ሰው ثم دعا مخلوقا ከዛ ይሄ ሰውየው ከዚህም ጋር መኽሉቅን የለመነ የተጣራ في ذلك በዚህ ጉዳይ ላይ ማለት ነው። በምን ጉዳይ ላይ? ችግሩን በመገላገል ወይ መልካም ነገር በማምጣት ማለት ነው። መኽሉቅን የተጣራ خصوصا በተለይ ደግሞ إن اقترن بدعائه ዱዓው ጋር ካቆራኘ ምንን نسبة نفسه ራሱን ማስደገፍን ማስጠጋትን ደግሞ ካቆራኘበት ካያያዘ ማለት ነው። ካቆራኘ ማለት ዱዓው ጋር አብሮ ከደባለቀ ራሱን ማስጠጋትን إلى عبوديته ወደዛ ወደሚጠራው አካል ባርነት ራሱን በተለይ ያስጠጋ ከሆነ የሚጠራው ራሱን ባሪያ አድርጎ እየተጣራ ከሆነ ማለት ነው። ስትጣራ ባሪያ አድርገህ ራስህን ወዴት ወደሚለምነው አካል ከሆነ مثل قوله ለምሳሌ እንዲህ ማለቱን ይመስል في دعائه ዱዓው ላይ ምን እያለ የለመነው فلان عبدك እከሌ ባሪያህ ነኝ እና ደረስልኝ እና ስጠኝ እና ባሪያህ ነኝ እያለ በተለይ ከሆነ በዚህ መልኩ ራሱን እከሌ ባሪያህ ነኝ ወይም ደግሞ أو قوله ወይም ደግሞ እንዲህ ማለትን ይመስል عبد علي እኔ የዓልይ ባሪያ ነኝ ወይም የዓልይ ባሪያ ብሎ ራሱን የሚያስጠጋን ይመስል አንዳንድ ራፊዳዎች እንደሚያደርጉት أو عبد النبي ወይም ደግሞ የነብዩ ባሪያ ነኝ أو عبد الزبير ወይ የዙበይር ባሪያ ነኝ እያለ ከሆነ በተለይ ዱዓው ላይ እንዲህ አይነት ራሱን ወደ ባርነት እያስጠጋ ከሆነ የሚለምነው فقد أقر ይሄን አሁን ማራገፊያው ግልጽ ነው አይደል? ያረፍተ ነገሩ ማራገፊያ እዚህ ጋር ነው። ግልጽ ነው አይደል? فمن دعا الله ከአላህ ውጭ የለመነ ምናምን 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 ብሎ እዚህ መጣ፣ እዚህ አረፈ፣ እንዲህ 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 ያደረገ ሰው فقد أقر በእርግጥ አረጋግጧል له ለዚህ ለሚጠራው መኽሉቅ بالربوبية ጌታ ነህ ጌታ ነህ እያለው ነው። ግልጽ ነው አይደል? አዎ አያችሁ፣ ከአላህ ውጭ ያለን አካል እንዴት ሰው እንደሚያመልክና አላህ ነህ እያለው እንደሆነ እንዴት በተዘዋዋሪ አይተናል አይደል? ይህን ሰውዬው ሲያመልከው አላህ ነህ እያለው ነበር ብለናል። አሁንም ለዚህ ሰውዬው ሩቡብያ አጽድቆለታል። ምክንያቱም ችግሬን ገላግለኝ እያለው ነው አይደለም? የሆነ ነገር አምጣልኝ እያለ ነው። ምን ብለናል? ረቢል ዓለሚን ማለት ደግሞ ነገራቶችን ሁሉ የሚያስተነባብር ነው ብለናል አይደል? ችግርን የሚፈታ የሚፈለገውን የሚያመጣ ዝናብ ከሆነ የሚሰጥ ልጅ ከሆነ የሚሰጥ ይሄ ሁሉ በማን እጅ ነው? በረበል ዓለሚን እጅ ነው። ለምን ረቡል ዓለሚን ብለናል? ረብ ብለናል። ረብ ማለት ትርጉሙ ሙተሰሪፍ ብለን ተነጋግረናል። ስለዚህ አሁን አላህ ነው ኻሊቃችን የምትሉ ሰዎች ይሄንን የምታረጉላቸውን አካላት ልክ እንደ አላህ እያያቸዋቸው ነው፣ ረብ ናቸው ማለታችሁ ነው እያሏቸው ነው። ሸኹ ግልጽ ነው አይደለ? እሺ። እና የሰውየው ንግግር በግልጽ ይሄን ቋንቋ ባይናገረውም እንኳን ስራው ግን ይሄን ነው የሚያሳየው ማለት ነው። እሺ ቶሎ አስተካክሉና ሐሳባችሁን ወደዚህ አድርጉ። ሐሳባችሁን ወደዚህ አድርጉ ቶሎ አስተካክላችሁ። እሺ ወፊ ዱዓኢሂ ዓልየን አልይን በመጣራቱ ብቻ ደግሞ አልይን በመጣራቱ አልይን ባሪያህ ነኝ ከማለትም አልፎ የተጣራውም ነው አይደል? የለመነው ነው አይደል? ወፊ ዱዓኢሂ ዓልየን አልይን ሲለምን አው ዙበይረ ወይም ዙበይርን ሲለምን ምንድነው? إن اقترن እዚህ ይመጣል። إن اقترن بدعائه بدعاء نفسه إلى عبوديته ወደዚህ ሰውየው ባርነት ካስጠጋ ካልን በኋላ وفي دعائه عليا ዱዓውን አልይን ሲጣራ أو الزبير ዙበይርን ሲጣራ بدعاء الله ከአላህ አላህን ከመለመን ጋር ካቆራኘው تبارك وتعالى ግልጽ ነው አይደል? አላህን Subhanahu Wa Ta'ala ጥራት የተገባውን ጌታ ሲለምን ልክ አልይንም ዙበይርንም እየለመነ ከሆነ وإقراره له بالعبودية ለዚህም ለአላህ Subhanahu Wa Ta'ala ባርነትን ምንድነው ጌትነትን በማጽደቁ ላይ አልይን ዙበይርን ካቆራኘ ማለት ነው። ለምን ليأتي له بخير መልካም ነገርን እንዲያመጣለት አይደል አላህን የሚለምነው፣ أو ليصرف عنه شرا ከሱ መጥፎን ነገር እንዲያስወግድለት እንደሚለምነው አላህን سبحانه وتعالى مع تسميته نفسه عبدا له ይሄንን አካል ከማለት ጋር ባሪያ ነኝ ላንተ ከማለት ጋር ከአላህ ጋር ይሄንን አካል ከጠራው ማለት ነው። فقد أقر له بالربوبية አሁንም በእርግጥ ይሄን ሰውየው በጌትነት ሰጥቶታል፣ ጌትነት አረጋግጦለታል ማለት ነው። ከመጀመሪያው ሀሳብ ጋር ተቀራራቢ ነው። ግን እዚህ ላይ የሚለየው ምንድነው? ሲለምን አልይን አላህን Subhanahu Wa Ta'ala አላህን በልመናው ላይ አላህን ሲያቆራኝበት ማለት ነው። አላህን ሲያቆራኝበት የቅድሙ ገና ባሪያህ ነኝ በማለቱ ብቻ ረብ ነህ ብሎታል አይደል? ባሪያህ ነኝ በማለቱ ብቻ። አሁን ደግሞ ከለመነው ማንን? አልይን፣ ዙበይርን፣ ሌላም እኛ ሀገር ያልከሶ ሼኽን ወይም ደግሞ ሌሎችንም አብሬትን፣ ቃጥባሬን፣ ሼኽ ሁሴንን የመሳሰሉትን የሚለምን ሰው ጀማ ንጉስን ሁሉ ለነኚህ አካላት እናንተ ጌቶች ናችሁ እያላቸው፣ ልብ በሉ፣ ጌታ ናችሁ እያላቸው። እንደውም አንዳንዶቹ እንዲህ እንዳላቸው ይቆጠራል እንደማለት እንዳይመስላችሁ፣ በግልጽ ቋንቋ ጌቶች ብለው ይጠሯቸዋል። ጌቶች ብለው ይጠሯቸዋል አይደል? ጌቶች ብለው ይጠሯቸዋል። በቃ በግልጽ ቋንቋ እንደውም ስማቸው አይጠራም አንዳንድ ቦታ ላይ። ማን ያልከሰው ሼክ ማለት ሸበሺር ናቸው። የሚያውቁ ሰዎች ያውቃሉ። አንድ ሰው በሺር ብሎ መጣራት አይችልም። በደንብ የሚያውቁ አንድ ሰው ብቻ ሳይሆን በተደጋጋሚ የተለያዩ ሰዎችን ሰምቻለሁ። ምክንያቱም ቅርብ ስለሆኑ ማለት ነው። የሚገርማችሁ በስማቸው አይጠሩም፣ ጌቶች ነው የሚባሉት። ሲታረድም ጌቶች ደዋም ተብሎ ነው የሚታረደው። በሺር የሚለው የቁርአን አንቀጽ እንኳን አይነበብም። የሚገርማችሁ በሺረን ወነዚረን የሚለውን የቁርአን አንቀጽ አያነቡትም። ለምን? ስማቸው በስማቸው አይጠራም። የጌቶቹን ስም ጠራህ ብለው መሪዶች ይማታሉ። እንደውም ታውቃላችሁ፣ ሰምታችኋል፣ ሸሚስባ ሲናገሩ ይሄ ቁርአን የጌቶቹን ስም በስማቸው ጠርቷል ብሎ ቁርአን ሁሉ ያቃጠለ ሰው አለ። ያቃጠለ ቁርአን ያቃጠላል። ሀከዛ ይኸው በዛ አካባቢ በዚህ በሱፊያው ህይወት ውስጥ የኖሩ ሸኽ ናቸው እሳቸው ሸሚስባ ማለት ነው። አሁን አላህ Subhanahu Wa Ta'ala ወደ ተውሂድ የመራቸው ማለት ነው። በህይወት ያሉ ናቸው። ከሳቸውም ሌላ እንደዚሁም ከሳቸው ጋር የነበረ ሰው ያቀራው ሰው የተናገረው በጣም የሚገርም ነው። እኔ ኡስታዜ አለ ሰውየው ያቀሩኝ ሰውየው አልከሶ ሸህ ጋር ቁጭ ብለው ነበር። በጣም የሚገርማችሁ ማለት እኔ በጆሮዬ ሰምቻለሁ አለ ሰውየው። ሰሚዕቱ ቢኡዙነየ የቁሉ ሰውየው ሲል አና አላሁ ሲል ሰምቻለሁ። ወላሂ ይሄንን ብሏል ሰውየው። በህይወት ያለ ሰው ነው ተናጋሪው ማለት ነው። መጥቀሱ እንዳያስፈልግ ይሆናል እንጂ እዚህ ሐዋሳ ያለ ሰው ነው። ጸጉራቸውን እየላጨኋቸው አለ ሸኼ በጆሮዬ ሰምቻለሁ። ምን ሲሉ ሰውየው አና አላሁ ሲሉ ሰምቻለሁ። ስለዚህ እነኚህን ሰዎች በጌትነት እያመለካቸው እኛ ይሄንን የምንለው ለምንድን ነው? ሰዎች ዛሬ ዲን መስሏቸው ለሱ እየተሟገቱ ነው። የሚገርማቸው ይሄ ተነካ ብሎ እኮ የሚቆጣ ሰው አለ። ተቆጣ፣ ብትቆጣ ነገ ጀሀነም ለማን ነው? ለአላህ Subhanahu Wa Ta'ala በአላህ ላይ ለሚያጋሩ ሰዎች ነው። ወቅ ስለዚህ ከዛ አደጋ ውስጥ እንዳትገባ ነው የተውሂድ ሰዎች እንጂ አርፈው ዝም ብለው አፋቸውን እጃቸውንም አፋቸውንም አጣጥፈው ዝም ማለት ይችላሉ። ግን ከዚህ አዘቅት ውስጥ መውጣት አለብን። ስለዚህ ከአላህ ውጭ ላለ አካል የተጣራ አልይንም ነብዩንም ይሁን ልብ በል ነብዩንም ብለናል አይደል? አሁን ነብዩንም የተጣራ ስንል የነብዩን ክብር ዝቅ አደረግን ማለት ነው አይደለም። ነብዩ ነብይ ናቸው። ሸኽም ከሆነ አንተ የምትለምነው አካል የሚለምነው ሰዎች ሸኽ ነው። በሸኽነቱ ኪታብ ካለው ኪታቡን እንቀራለን። ትክክለኛ የሰራው መልካም ስራ ካለ ያንን መልካም ስራውን ተከትለን ነው እንሰራለን። ከዛ ውጪ የአላህ ስልጣን ሊሰጠው አይገባም። የሱ ችግር የሱ ክብር ተነካ ተብሎ የአላህ ስልጣን አይገፈፍም። የአላህ ስልጣን የአላህ Subhanahu Wa Ta'ala መብት ይቀደማልና ማለት ነው። ስለዚህ ለዚህ ሰውዬው ጌትነትን አረጋግጦለታል። በሊሳነል ሐሉም አንዳንዴ በሊሳነል መቃሉም ሰውዬው ወፊ ዱዓኢሂ ዓልየ ምንድነው ከዛም ወለም ዩቅር ሊላሂ ለአላህም ይሄ ሰው አላረጋገጠም ቢአነሁ ረቡል ዓለሚን የዓለማት ጌታ ነው ማለቱን ለአላህም አላረጋገጠም። ልብ በሉ ቢአነሁ እሱ አላህ Subhanahu Wa Ta'ala የዓለማት ጌትነቱን አላረጋገጠለትም። ሐሳባችሁን ወደዚህ አድርጉ። ይኸው ሶላር ነው፣ ሌላ ነገር የለም። ቢአነሁ ረበል ዓለሚን የዓለማት ጌታ ነው የሚለውን ለአላህ አላረጋገጠለትም። ግልጽ ነው አይደል? ገብታችኋል? አሁንም ብዙ ሰው እዚህ ነው ያለው። ጨርስ።
ማን ነው እኔ አላህ ነኝ ያለው ማን ነው?
እኔ አላህ ነኝ ያለው ሰው ያልከው ሰው ሸክ ናቸው ነው ያለው ሰው ሸኹ ማለት ነው።
ራሳቸው
አዎ ብለዋል፣ ሰምቻቸዋለሁ አለ ሲሉ ሰምቻለሁ ብሎ ነግሮኛል ሼኼን ያለው እሱ ገብቷችኋል አይደል? ያልኩት እሳቸው ጋር የነበረ ሰው ማለት ነው። እሳቸው ጋር የነበረ ሰው ለሌላ ሰው አስተማሪ ሆኖ ገብቷችኋል? ሲያስተምረኝ ይሄ ሰው አለ እሳቸው ጋር የነበረው ሰው እንደውም ጸጉራቸውን እየላጨኋቸው አለ አና አላሁ ሲሉ ሰሚዕቱ ቢኡዙነያ አለ በጆሮዬ ሰምቻለሁ አለ። ሀዛ እንደው አላልኩም ወይ ደግሞ ከተባለ ብለው ይሁን እንዴ ብሎ ማጣራት የፈለገ ሰው ሰውየውን ጠቁሟል ነው በግል ይጠይቀኝ መስላ ስለሌለው ነው አሁን ስሙን እዚህ ማንሳት ማለት ነው። እሺ ስለዚህ ይሄ ሰው ለአላህ Subhanahu Wa Ta'ala ብቻ ጌትነትን አላሰበተለትም። አልሐምዱሊላህ አላህ እንኳን መብራቱን አመጣው። እናንተ ሶላሩ ጋር ነበራችሁ። እሺ ወለም يقر لله بأنه رب العالمين የዓለማት ጌታ ነው አላህ Subhanahu Wa Ta'ala ብሎ አላረጋገጠለትም ለአላህ። ገብቷችኋል አይደል? ረብ العالمين كلهم አነ كلهم እንደማለት ነው። ረብ العالمين كلهم የሁሉም የዓለማት ጌታ ነው አላህ Subhanahu Wa Ta'ala ብሎ አላረጋገጠም። በል ኧረ እንደውም ጀሃደ ተከራክሯል፣ ከፍሯል ሰውየው ቢበዕድ ሩቡቢየቲሂ በአላህ ከፊሉ ጌትነቱ ከፍሯል። የተወሰነ ነገር አላህ ያደርጋል፣ የተወሰነ ነገር እነዚህ መሻይኾች እነዚህ ሼኾች ያደርጋሉ ጌቶች እያለ ነው አይደል? ለአላህ ሙሉ የዓለማት ጌትነትን አልሰጠውም። የተወሰነውን ስልጣን ለነኚህ ወልይ ለሚላቸው አካላት ሰጥቷቸዋል ማለት ነው። ሙሉ ጌታ አይደለም አላህ ማለት ነው። አላህ Subhanahu Wa Ta'ala ደግሞ እንደምታውቁት በመፍጠሩ ብቸኛ ነው። ነገራቶችንም በባለቤትነት በማስተዳደሩ ብቸኛ ያገዘው የለም፣ ያገዘው የለም። አላህን ሲፈጥርም ያገዘው የለም። ስለዚህ ለአላህ ሙሉ ጌትነትን አልሰጡትም ማለት ነው። የተወሰነ ክፍል አላህ ሰጥቷቸዋል ብለው ያምናሉ። አድባሮች አሉ ብለው እንደሚያምኑ ሰዎች ማለት ነው። ፈርሂመ አላሁ ዐብደን አሉ። አላህ ይዘንለት ለእንዲህ አይነት ባሪያ፣ ለእንዲህ አይነት ባሪያ አላህ ይዘንለት። በጣም ስለሚያስደስታቸው ይሄ አይነት ባሪያ ምን አይነት ባሪያ የሚቀጥለው ባሪያ ማለት ነው። ዱዓ አረጉለት። ፈርሂመ አላሁ ዐብደን ለእንዲህ አይነት ባሪያ አላህ ይዘንለት። ምን አይነት ነሰሐ ነፍሰሁ ለራሱ ታማኝ የሆነ ለራሱ ያሰበ ማለት ነው። ለራሱ ታማኝ የሆነ ሲባል ለራሱ የሚያስብ ለነፍሱ የሚያስብ። ይኸው አሁን አያችሁ፣ ይሄንን አትንካ፣ ከዚህ አዘቅት ውስጥ ውጣ፣ እንደዚህ አይነት ነገር ውስጥ አትስሩ ሲባል ሰው ለምን ችግራችን ለምን ቁስላችን ተነካ ብሎ የሚቆጣው የሚገርማችሁ ለራሱ ስለማያዝን እኮ ነው እንጂ ለራሱ የሚያዝን ሰው ምንድነው የሚያደርገው? ከመቆጣቱ በፊት ይሄ ነገር ቆይ የሚነገረው ለኔ ይጠቅመኛል ይጎዳኛል፣ መጨረሻው ወደ ጀነት የሚወስደኝ ነው የሚነግረኝ ወይስ ወደ ጀሃነም የጠራኝ ያለው ሰውዬው? እንደዛ ነው ማለት ያለበት። በስሜት ተነሳስቶ ለምን ይነግረኛል፣ ለምን ይሰድበኛል፣ ለምን የኔን ችግር ያነሳል፣ የራሱ ጉዳይ ምን አገባችሁ በእኛ እንደዛ አይባልም። ለራሱ የሚያስብ ሰው አላህ ይዘንለት። ለአኺራው የሚያስብ ሰው፣ ለነፍሱ የሚያስብ ሰው ማለት ነው። ወተፈጠነ ለሃዚህ المهمات እነዚህን አሳሳቢ ጉዳዮችን በደንብ ለተረዳ ሰው ተፈጡን ማለት ተፈሁም ማለት ነው። እነዚህን አሳሳቢ ሙሂማት በጣም አንገብጋቢ የሆኑ ጉዳዮችን ለተረዳ ሰው አላህ ይዘንለታል። ምንን መሰላችሁ? ተውሂድን ለተረዳ ሰው ማለት ነው። የተውሂድ አሳሳቢነት አንገብጋቢነት የገባው ነው የሚገባው። እነኚህ ሰዎች ስለገባቸው ነው አላህ ስራቸውን በረካ አለ። ልክ የነቢያቶችን አይነት መልካም ስራ አላህ ስራቸው ተወዳጅ ሆነ። የሚገርማቸው የሸይኹል ኢስላም መሐመድ ብን አብዱል ወሃብ ስራ ከጫፍ እስከ ጫፍ ደርሷል። ዓለምን ያበራል። አያችሁ በተውሂድ ብርሃን። ለዚህ እኮ ነው የሽርክ ሰዎች ወይም የቢድዓ ሰዎች ብዙ ዑለማዎች አልፈው እያለ ግን ጣታቸውን መጀመሪያ የሚቀስሩት እነዚህ ሰዎች ላይ ነው። ሸይኹል ኢስላም ተይሚያ፣ ሸይኹል ኢስላም መሐመድ ብን አብዱል ወሃብ በቃ እንደው ካፋቸው ሁለቱ አይጠፉም። እንደ ሁለቱ አብረው ይነሳሉ። በጣም የሚያጅባችሁ ማለት ነው። ምን አድርገዋቸው ነው እነኚህ ሰዎች ስትሉ እንደዚህ ነው አብራርተው ያስረዱት። ሽርክንና ተውሂድን ለይተው አስቀምጠዋል። ብትንትን አድርገው ማለት ነው። በጣም ፈትነዋቸዋል። ማንን? አህሉ ሽርክ ወደላል። ለዛ ነው ላ ዩሂቡሁማ ኢላ አህሉ ተውሂድ ወሱና፣ ሁለቱም ሰዎች የሚወዳቸው የለም የሱናና የተውሂድ ሰው ቢሆን እንጂ። ወላ ዩብጊዱሁማ ኢላ አህሉ ሽርኪ ወልቢድዕ፣ እነሱን ደግሞ የሚጠላቸው የለም የሽርክና የቢድዓ ሰዎች ናቸው። ምንም ማድረግ አትችልም። ሀዛ የአላህ ሱና ነው። ይሄ የአላህ ሱና ነው። የመልካም ሰዎችን መልካም ሰዎች ይወዷቸዋል አይደል? መልካም ሰዎችን መጥፎ ሰዎች አይወዷቸውም። ምንም ማድረግ አይቻልም። እንኳን እነሱ ነቢያትም አልተወደዱም በሙጅሪሞች ወይም በመጥፎ ሰዎች ማለት። ስለዚህ ለዚህ ጉዳይ አሳሳቢነቱ የተረዳ ነው የሚረዳው። ልብ በሉ፣ የተውሂድ ጉዳይ በደንብ ልንረዳው የሚገባው ነጥብ አለ። ገብቶናል ብላችሁ የምታስቡ ሰዎች ካላችሁ፣ ካለን ማለት ነው ከኔም ጭምር፣ አሳሳቢነቱ በደንብ ጎልቶ ታይቶናል። ለኡማው ምን ያክል ተውሂድ ያስፈልገዋል? እኛ ምን ያክል ተውሂድ ገብቶናል? የሽርክ ፈተናና የሙሽሪኮች ሹብሃት ቢመጣ ምን ያክል እቋቋማለሁ? ሁላችንም ራሳችንን እንጠይቅ። ሙሽሪኮች አጋጣሚ፣ ሁኔታ፣ መድረክ አግኝተው ዛሬ በተለያየ መልኩ ተደብቀው ተሰግስገው አንዳንዴ በጉልበት አንዳንዴ በምናምን ለማመን የሚጥሩ ሰዎች መድረክ አግኝተው እንበልና በቃ ወደድክም ጠላህም ስማ ተብለህ እንድሰማ አጋጣሚ ቢፈጠርና ሹባታቸውን መልስ ወይም ደግሞ ረድ አድርግ ብትባል ብንባል የምናደርግበት ደረጃ ድረስ ቢያንስ ምን ማድረግ አለብን? ተውሂድን መማር ለነፍሳችን ማለት ነው። የሌላውን ሰው ተውት፣ ለኡማው መድረሱ ተጨማሪ ነገር ለነፍስህ። ስለዚህ እንደዚህ አይነት የጉዳዩ አሳሳቢነት ለገባው ሰው፣ ለራሱ ለሚያስብ ሰው አላህ ይዘንለታል። ግልጽ ነው አይደል? ወሰአለ ለጠየቀም ለሆነ ሰው አላህ ይዘንለት። عن كلام أهل العلم የእውቀት ባልተቤቶች ስለ እውቀት ባልተቤቶች ንግግርም የእውቀት ባልተቤቶችንም ንግግር ለጠየቀ ሰው ስለምን ስለዚህ ሱራ ማለት ነው፣ ስለዚህ ጉዳይ፣ ስለዚህ ርዕስ የዕልም ባልተቤቶችንም ለጠየቀ ሰው ያልገባውን አላህ ይዘንለት። ለማይጠይቅ ሰው ምንም ማድረግ አይችልም። ወሁም እነሱ አህሉ ሲራጥ المستقيم እነሱ ማለት የቀጥተኛዋ መንገድ ባልተቤቶች ናቸው። አህሉ العلم የእውቀት ባልተቤቶች። هل فسروا السورة بهذا أم لا እቺን ሱራ በዚህ ነው የፈሰሩት ወይስ አይደለም ብሎ የእውቀት ባልተቤቶችን ለሚጠይቅም ሰው አላህ ይዘንለት። እንዴት ነው የፈሰሩት? ምን ያክል ተረድቼዋለሁ? ሁሌ الحمد لله رب العالمين الرحمن الرحيم مالك يوم الدين እያልን ስንደጋግመው አላህ ምንድነው? ረብ ምንድነው? ማሊክ ምንድነው? ከምን ጋር ነው የሚጋጨው? እነዛ ሰዎችስ ቀኑን ሙሉ ይሄንን ሲለፈልፉት የሚውሉ ሰዎች ማለት ነው፣ ፋቲሃው የሚያነበንቡ ሰዎች ምን እየሰሩ ነው? እነሱ የት ነው ያሉት? ቀኑን ሙሉ ደግሞ የሚደጋግሙት ፋቲሃ የት ነው ያለው? ይሄ ከየት የመጣ ነው ችግሩ? አይገባቸውም። يقولون بألسنتهم ما ليس في قلوبهم ልባቸው ውስጥ የሌለውን ነገር ነው ምላሳቸው ላይ ዝም ብለው إياك نعبد وإياك نستعين የሚሉት ማለት ነው። ኢላህ አላህ አላህ የሚሉት ማለት ነው። ما الله አላህ ምንድን ነው? አላህ ማለት ብቸኛ ተመላኪ ማለት ነው። ስለዚህ ሌላን አካል እየተጣራ ከሆነ ያንንም አካል አላህ ነው ብለዋል ማለት ነው። ይሄ ነው። ይሄን የገባው ሰው አላህ ይዘንለት አሉ። ገብቷችኋል? أما المالك አሁን ወደ ማሊክ ወደ ሶስተኛው ገባን። ኢላህን ጨረስን ምን ማለት ነው? ረብን ጨረስን ምን ማለት ነው? ሶስተኛው በሁለቱም ሱራዎች የተጠቀሰው ሶስተኛው የአላህ ባህሪ ምንድን ነው? የአላህ ማሊክነት አይደል? የልጎች የነገራቶች ሁሉ ባለቤትነት ምን ማለት ነው? أما المالك ማሊክ ማለትማ فيأتي الكلام عليه በዚህ ጉዳይ ላይ አሁን መናገርን ተፍሲርን ንግግርን እናመጣለን ይመጣል አሉ። ይመጣል ወደፊት ሊመጣ ነው። አሁን ይኸው وذلك እሱም አሁን ይመጣል ያልኩ እዛው ቀጠለ። أن قوله ይሄ የአላህ Subhanahu Wa Ta'ala ንግግር ወይም አና እኛ ፋቲሃ ላይ የምንደጋግመው مالك يوم الدين مالك يوم الدين የሚለው ቃል وفي القراءة الأخرى በሌላ ቂራአ ሙተዋቲር የሆነ አሁንም ملك يوم الدين የሚል አለ ወይም مالك يوم الدين ሁለቱም ፋቲሃ ላይ ልክ ናቸው። مالك يوم الدين ቢል ሰውየው ملك يوم الدين ም አንድ ነው። فمعناه ትርጉሙ የዚህ ትርጉሙ ምንድነው? عند جميع المفسرين በሁሉም ሙፈሲሮች ዘንድ ማለት ነው። كلهم በሁላቸውም ሙፈሲሮች ዘንድ عند جميع المفسرين كلهم ሁላቸውም ሙፈሲሮች ዘንድ ማለት ነው። ሁላቸውም ሙፈሲሮች ዘንድ ما فسره الله به في قوله አላህ Subhanahu Wa Ta'ala በቁርአኑ ውስጥ የፈሰረው ነው። የቁርአኑ ተፍሲር በምን ተፈሰረ? ቁርአን በምን ይፈሰራል ብለናል? ቁርአን በቁርአን አይደል? አንዱ የመጀመሪያው ተፍሲር ቁርአን በቁርአን ነው። ከዛ ቁርአን በሐዲስ፣ ከዛ ቁርአን በሰሃቦች ንግግር፣ ከዛ ድሮ በነበረ እሺ፣ የተደጋገመ የተደጋገመ እሺ በታቢዒዮች ንግግር እና በአረብኛ ትክክለኛ በሆነ አረብኛ ቋንቋ ያም ደግሞ ከቁሩን ሙፈደላ በፊት ባልመጣ ማለት ነው። አዲስ በመጣ አረብኛ አጅነቢ በሆነ አረብኛ አይደለም፣ ትክክለኛ አረብኛ ቋንቋ ያም አረብኛ ቋንቋ ምርጦቹ ትውልዶች በነበሩ። ስለዚህ ቁርአን በአምስት ነገር ይፈሰራል።
እንዳትረሱ። ስለዚህ ቁርአንን ዝም ብሎ አንድ ሰው መጥቶ ቢያቦካ ማለት ነው ቁርአን ላይ አንቀበለውም። ከየት አምጥተህ ነው እንዲህ አይነት ተፍሲር ማን አለህ እንለዋለን። ስለዚህ ነው አሁን የመጀመሪያው ሁሉም ሙፈሲሮች የተስማሙበት አሉ እዚህ ላይ ምንድነው አላህ Subhanahu Wa Ta'ala የፈሰረው ነው አሉ። ማሊክ የውሚዲን ማለት ያ ነው። ወማ አድራከ ማ የውሙዲን ማ የውሙዲን ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله ይላል አላህ Subhanahu Wa Ta'ala። إن الأبرار لفي نعيم የአላህ Subhanahu Wa Ta'ala ባለ መልካም ባሮች ጸጋ ውስጥ ናቸው። የት? ጀነትም ዱንያም ላይ። ኢብኑል ቀይም እንደሚለው የአላህ ባሮች ኒዕማ ውስጥ ናቸው ሲባል ጀነት ውስጥ ብቻ እንዳይመስልህ ይላል። ዱንያም ላይ ኒዕማ ውስጥ ናቸው አይደል? የልብ ጀነት ውስጥ ነው ያሉት። ውስጣቸው እርካታ በእርካታ ነው ያለው አይደል እንዴ? ውስጣችን ያለውን እርካታ ሙሉክ ወአብናኡል ሙሉክ ቢያውቁ ኖሮ ጦር ይመዙብን ነበር። ይወርሱን ገንዘብ እንዳለን ሲያውቁ፣ ወርቅ እንዳለን፣ ነዳጅ እንዳለን ሲያውቁ እንደሚዘምቱት ሙስሊሞች ውስጥ ያለውን ሱሩር ደስታ ማለት ነው እርካታ ጠማዕኒና እነሱ አላገኙትማ። በተለያየ ቁሳቁሳዊ ነገር ሊያገኙት የሚፈልጉት ነገር ስለሆነ ስላላገኙት መውሰድ የሚቻል ቢሆን ኖሮ ለሱ ወታደር ያዘጋጁ ነበር፣ ይዘምቱብን ነበር፣ ከላይ ይደበድቡን ነበር በአውሮፕላን። ግን አያውቁም ምን ያህል እንደምንደሰት ወይም ደግሞ ምን ያህል የኢማን ሰዎች ጠማዕኒና እንዳላቸው። ለማንኛውም አላህ ትክክለኛ አብራሮች ኒዕማ ውስጥ ናቸው። ወኢነል ፉጃራ ለፊ ጀሂም ፋጅሮች ደግሞ ጀሃነም ውስጥ ናቸው። እነሱም ዱንያም አኸራም ላይ እነሱም ዱንያ ላይ በምን እንደሚቃጠሉት ካላችሁ ውስጣዊ ቃጠሎ ላይ ናቸው። አመፀኛ ቃጠሎ ላይ ነው ያለው። ወንጀል ውስጥ ያለ ሰው እርካታ ላይ አይደለም ያለው። ስለዚህም እነኚህን ካለ በኋላ ወማ አድራከ ከዛ በኋላ ኢነል አብራር ለፊ ነዒም ወኢነል ፉጃራ ለፊ ጀሂም የስለውነሃ የውመዲን አለ። ይሄን የፈለግነው ከዛም ይነከራሉ አላያችሁ? አሁንም እሳት ውስጥ አይደል ያሉት? የስለውነሃ የውመዲን ግን ይነከራሉ ውስጧ አለ። አሁን ተነክረው አይደለም ያሉት ውስጧ ይነከራሉ አለ። የውመዲን መቼ የቂያማ ቀን ማለት ነው። ግን ወማ አድራከ ማ የውሙዲን ግን ያ የውሙዲን ማለት የሂሳቡና የምርመራው ቀን ማለት ምን አሳወቀ? ምንድነው እሱ? ማሊክ የውሚዲን አይደል ያለው ፋቲሃ ላይ? እሱ ቀን ማለት ምን አይነት ቀን? የማን ቀን ንጉስ ማለት ነው? አላህ የማን ቀን ንጉስ እንደሆነ ታውቃለህ? ማሊክ የውሚዲን ወማ አድራከ ثم ما أدراك ما يوم الدين ያ ቀን እንደገና ምን እንደሆነ ምን ያክል ከባድ እንደሆነ ምን ታውቃለህ? እስቲ ምን ያክል ታውቃለህ? ይሄ ለነብዩ ሰለላሁ ዐለይሂ ወሰለም አላህ ጥያቄውን ሲደጋግምላቸው ስለ ጥያቄ ስለሚመለሰው መልስ ሰፍ ብለው እንዲጠብቁ ያዘጋጃቸዋል። ግን ያ ቀን ምን እንደሆነ ታውቃለህ? ምን ያክል እንደሚከብድ፣ ምን ያክል እንደሚገርም፣ ምን ያክል አስፈሪ እንደሆነ ታውቃለህ? ገብቶሃል? እንዲህ ሲደጋገም እኛም ጭንቅላታችን ትንሽ ከፈት ብሎ ምን ሊባል ነው የሚል መቼም ሐሳብ ይኖረናል ኢንሻአላሁ ተዓላ። የውመ ላ ተምሊኩ አላህ ያ ቀን ማለት የማትችልበት የማትቆጣጠርበት የማትችልበት ቀን ነው። የማትችልበት ማለት ማድረግ ምንም ማድረግ የማትችልበት እንደማለት ነው። የውመ ላ ተምሊኩ ምንም ማድረግ የማትችልበት ነፍሱን የትኛውም ነፍስ ሊነፍሲን ለየትኛውም ነፍስ ሙነከር ነው። የትኛውም ነፍስ ለየትኛውም ነፍስ ልብ በሉ። የትኛውም ነፍስ ለየትኛውም ነፍስ ማለት ማንም ለማንም ማለት ነው። እናት ለልጇ ልጅ ለአባቱ ለእናቱ የለም። ነብዩ ሰለላሁ ዐለይሂ ወሰለም ለዓይሻ በቃ እጅግ በጣም የሰዎች ሁሉ ምርጥ ናቸው። እሷም የሴቶች ሁሉ ምርጥ ነች። ለሷ የዛን ቀን አይጠቅሟትም። ስለዚህ ለዛ ነው አላህ ሱብሓነሁ የውመ ላ ተምሊኩ ነፍሱን የዛን ቀን ማንም ለማንም ምንም የማያደርግበት ቀን ነው። ምንም የማያደርግበት ቀን ወይ ወዳጅነት የለም፣ ኹላ የሚባል ነገር የለም። ለምን ቢያንስ አንተ ዱንያ ላይ ብትቸገር ምን ታደርጋለህ? ወዳጅህን ታስቸግራለህ አይደል? ዛሬ ተቸግሬያለሁ አበድረኝ፣ እርቦኛል አብላኝ ትላለህ። ኹላ የለም። ሌላው ደግሞ በይዕ የለም። የዛን ቀን ቢያንስ አንድ ሰው አይስጥህ፣ ዘመድ አይሁን ዘመድም አይሁን ገንዘብ ካለ በገንዘብ ሄደህ ገዝታ ተጠቀም። በቃ የራሳችሁ ጉዳይ ብለህ ቢያንስ ችግርህን በገንዘብ ትወጣለህ። የዛኔ ገበያም የለም እንዳትለምን ጓደኛ የሚባል የለም፣ የሚለመን አካል የለም። የሚያዋጣ ያስኩት ስራ ብቻና ብቻ። ወላ ሸፋዓቱን ብሏል አላህ። የሚገርመው የዛን ቀን ደግሞ አይ በቃ መልካም ስራ ሳትሰራ ዝም ብለህ እጅን አጣጥፈህ ቁጭ ብለህ ዛሬ ዱንያ ላይ ቢያንስ ሰውየውን ራስህ መለመን ባትችል በገንዘብ መግዛት ባትችል በሰው ታስለምነዋለህ አይደል? ሌላው አማራጭ በሰው በሸፋ ማለት ነው። እኔም መለመንም አልችልም፣ ገንዘብም የለኝም፣ ቢያንስ አንተ ለምነው እስቲ፣ አይሰጠኝም፣ ጓደኛ አይደለም ለኔ፣ ጓደኛ የለኝም ጭራሽ፣ እስቲ አንተ ከጓደኞች ለምንልኝ ብለህ እንኳን በሶስተኛ ወገን ታስለምናለህ። ወላ ሸፋዓቱን የዛን ቀን መልካም ስራ ለሌለው ሰው አማላጅነትም የለም። ስለዚህ የቂያማ ቀን ላ ተንፈዑ ነፍሱን ሊነፍሲን ሸይአን፣ የትኛዋም ነፍስ ለየትኛዋም ነፍስ ምንም የማትጠቅምበት ቀን ያ ቀን ነው። በጣም ከባድ ቀን ነው። ወላሂ ዱንያ ላይ ችግሮቻችን ሁሉ ቀላል የሚሆኑት ሰው የተወሰነ ስለሚጋራን ነው አይደል? ስለምትገበያይ ነው አይደል? ስለምትጠያየቅ ነው። እንደተባለውም አማራጭ እንደ መጨረሻ እርስ በራሳችን ሽምግልናም ስላለ ነው። ነገሮች ሲጠቡ ብቻህን ብትሆን ምን ትሆናለህ? በጣም ከባድ ነው። የቂያማ ቀን ደግሞ ከዚህ የባሰ ነው። የውመ ላ ተምሊኩ ነፍሱ ሊነፍሲን ሸይአን ወልአምሩ ጉዳዩ ማለት ስልጣኑ አሁን ይሄ ነው። ማሊክ የውም ዲን ማለት ነው። ነገሩ ሁሉ የውመ ኢዚን የዛን ቀን ሊላህ ለአላህ ሱብሓነሁ ወተዓላ ነገሩ ሁሉ። ስለዚህ የዛን ቀን ነገሩ ሁሉ ለአላህ ስለሆነ ምን ተባለ? ማሊክ የውም ዲን ተባለ። የዛን ቀን ንጉስ በቃ ሁሉም ወደ አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ መሸሻ የለም። በቃ የትም ማምለጫ መሮጫ ማፈንገጫ የሚባል ነገር የለም። ስለዚህ ወላሂ ይሄ ቀን ምናልባት እኛ ትክክለኛ ማንነቱን አላወቅነውም፣ ተረት ተረትም ሊመስለን የሚችል ይኖራል፣ ሩቅም ይመስለን ይሆናል። ኢነሁም የረውነሁ በዒደን ወነራሁ ቀሪባ ይላል አላህ። እኛ ሩቅ አድርገን እናስበው ይሆናል፣ ግን አላህ ቅርብ አድርጎ ነው የሚነግረን ሁሌም አይደል? ገደን ይላል፣ ነገ ብሎ ነው የሚጠራው ቀኑ አይደል እንዴ? ነገ ነገ ነው የሚለው፣ እንደውም ቀሪብ ብሎ ይጠራዋል፣ ቅርብ ነው። ስለዚህ ሩቅ አይደለም፣ ከኛ እድሜ አንፃር ሩቅ አይደለም። ከዚህ በኋላ ነብይ አይጠበቅም። ሰውየው ደግሞ ሞተ ማለት ለሱ አበቃ፣ የመጨረሻ የሚጠብቀው። ስለዚህ ከዱንያ የራሳችን ድርሻ ቢኖረንም ሁላችንም ልንመካከር የሚገባው ነገር መሞታችን ስለማይቀር ለዛ ቀን የምንዘጋጅበት እድሜ ላይ ነው ያለነው። በተለይ አሁን ካለንበት ወጣትነት ጋር ማለት ነው። እዚህ እድሜያችን ላይ የምንሰራቸው ነገሮች መልካም ናቸው፣ ፍሬያማ ናቸው፣ ጥራት አላቸው፣ አቅም አለን። ስንሸመግል ነገሮች የከበዱ ይሄዳሉ። ለዛ ቀን የሚሆነህ ልጅህም ወይ የምትሰበስበውም ንብረት ንብረቴም አይደለም፣ ልብ በሉ፣ የምንይዛት ስራ አለች። ስለዚህ ዛሬ ላይ ያንን ቀን እያሰብን ነው መስራት ያለብን። አላህ Subhanahu Wa Ta'ala ለዛ ነው ኢነ ወዐደላሂ ሐቁን፣ የአላህ ቀጠሮ እውነት ነው። ፈላ ተጉረነኩም الحያቱ الدنيا ወላ የጉረነኩም ቢላሂል ገሩር የሚለው ሸዋጁም ዱንያም እንዳሸውዳችሁ እና ያ ቀን ነገሩ ሁሉ በአላህ እጅ ነው ያለው። ስለዚህ ማሊክ የውም ዲን ብለን በተደጋጋሚ ፋቲሃ ላይ የምንቀራው ይሄን ቀን እያስታወሰን ነው። ፋቲሃ ላይ ይሄን የምንደጋግመው ይሄን ቀን እያስታወስን ነው፣ ትልቁን ቀን ማለት ነው። ከማስታወስም ጋር ለአላህ የዛን ቀን ንግስና እየለገስን የአላህን ንግስና እያወጅን ማለት ነው። ይህንን ታዲያ የምናስታውስበት ዳዕዋ ነው ማለት ነው። ፋቲሃ ዳዕዋ ነው፣ አኸራን የሚያስታውስ ዳዕዋ ነው ጭምር ማለት ነው። ፈመን ዐረፈ ተፍሲር هذه الآية የዚህችን አንቀጽ ተፍሲር ያወቀ የገባው፣ ወዐረፈ ተኽሲስ الملك ደሞም ያወቀ ሙልክ ሁሉ ሙሉ በሙሉ መሆኑን ማለት ነው። ተኽሲስ ማለት ሙሉ በሙሉ መሆኑን እንደማለት ነው። መነጠል ከሚለው ይሻላል ያገላለጽ። መነጠል ማለት ለአላህ ብቻ ሙሉ በሙሉ መሆኑን፣ ወዐረፈ ያወቀን ተኽሲስ الملك بذلك اليوم የዚህ ቀን ስልጣን ሙሉ በሙሉ መነጠሉንም ያወቀ ለማን? ለአላህ አይደል? አዎ ለአላህ መሆኑን ያወቀ እንደማለት ነው። መዐነሁ ሱብሓነሁ አላህ ሱብሓነሁ ወተዓላ ደግሞ ከመሆኑ ጋር ነው። የዚህ ቀን ንጉስ ብቻ ሳይሆን አላህ ከመሆኑም ጋር ነው። ማሊኩ ኩል ሸይኢን የሁሉ ነገር ንጉስ ከመሆኑም ጋር አላህ ሱብሓነሁ ወተዓላ ማለት ነው። ذلك اليوم وغيره ማሊኩ ذلك اليوم وغيره እንደማለት ነው። አላህ ሱብሓነሁ ወተዓላ የሁሉ ነገር ንጉስ ነው። የሁሉ ذلك اليوم የዚህም ቀን ማለት የዚህ ቀን ማለት የቱ ቀን ነው? የውም القيامة የቂያማም ቀን ይሁን ወገይሪሂ ከቂያማም ቀን ውጭ ያሉት ቀናቶች ንጉስ መሆኑ የታወቀ ሆኖ እንዳለ ማለት ነው። ያወቀ ሰው ዓረፈ ያቃል። ፈመን ዓረፈ ብለን አይደል የጀመርነው? ፈመን ዓረፈ ተፍሲር هذه الآية እቺን አንቀጽ ተፍሲሯን ያወቀ፣ ወዓረፈ ተኽሲስ الملك بذلك اليوم የዚህንም ቀን የዚህ ቀንም ንግስና ለአንድ አካል ለአላህ ብቻ መነጠሉን ያወቀ፣ መዐነሁ ሱብሓነሁ አላህ ከመሆኑም ጋር مالك كل شيء የሁሉ ነገር ንጉስ ባለቤት፣ ذلك اليوم وغيره የዚህም ቀን የሌሎችም ቀናቶች ንጉስ ከመሆኑ ጋር አላህ Subhanahu Wa Ta'ala ስልጣኑን ለብቻው መሆኑን ያወቀ ሰው عرف ያውቃል። أن التخصيص لهذا المسألة الكبيرة العظيمة መነጠሉ አላህ Subhanahu Wa Ta'ala ለዚህ ታላቅ ርዕሰ ጉዳይ የቂያማ ቀን ማለት ነው። ለዚህ ታላቅ ርዕሰ ጉዳይ الكبيرة العظيمة ታላቅ العظيمة ምን ግዙፍ ማለት ነው። كبير عظيم ማለት ደግሞ ትልቅ ማለት ነው። التي عرف أن التخصيص لهذه المسألة ለዚች መስአላ ማለት የቂያማ ቀን መኖሩን ማመን ማለት ነው። አውፈን የቂያማ ቀን ማመን መኖሩን ማመን ማለት ነው። ይሄ መስአላ ይሄ ነው። የቂያማ ቀን መኖሩን ማመን። ስለዚህ መስአላ ይሄ መስአላ ማለት ነው ታላቅ መስአላ ነው አይደል? التي بسبب معرفتها እችን በማወቅ ሰበብ ማለት ነው። እችን በማወቅ ሰበብ ማለት አላህ Subhanahu Wa Ta'ala የቂያማ ቀን ብቸኛ ንጉሱን መሆኑን በማወቅ ሰበብ دخل الجنة من دخلها ጀነት የገባ ጀነት እንደሚገባ ያውቃል። ጀነት የሚገቡት በዚህ ምክንያት እንደሆነ ያውቃል ማለት ነው። ጀነት የገባ ጀነት የሚገባው የገባ የሚገባው በምንድን ነው? በዚች እንደሆነ ያውቃል። ወቢሰበቢል ጀህሊ ደግሞ ቢሃ እችን ደግሞ ባለማወቅ እሷን ደግሞ ባለመረዳት ምኗን የቂያማ ቀን ንግስናው ለአላህ ብቻ መሆኑን ባለመረዳት ዘመድ የሚጠቅመው መስሎት፣ ገንዘቡ የሚጠቅመው መስሎት፣ ስልጣኑ ዛሬ ላይ የሚጠቅመው መስሎት ዛሬ ባለስልጣንነቱን ያሳያል፣ አምባገነን ይሆናል፣ የፈለገውን ያደርጋል፣ ይቆርጣል፣ ይፈልጣል። ስልጣን በሱ እጅ መስሎት ማለት የፈለገውን ይዘልፋል፣ የፈለገው ሰው ላይ የፈለገውን ይናገራል፣ በቃ የፈለገውን ከእስልምና ያስወጣል፣ የፈለገውን ከሱና ያስወጣል። ምንም የለበትም፣ እንደፈለገ ነው የሚዘላብደው። ወቢሰበቢ ጀህሊ هذا اليوم ማለት ነው የዚህን ቀን ትልቅነት የአላህ ስልጣን ብቻ መሆኑን ባለማወቁ ሰበብ ደግሞ ወቢሰበብ الجهل بها እሷን ባለማወቅ ደግሞ دخل النار من دخلها እሳት የገባ እሳት እንደገባ ያውቃል ማለት ነው። የዚህን ተፍሲር ያወቀ አረ ማሊክ የውሚዲን የሚለውን ተፍሲር ያወቀና ስልጣኑን የአላህ Subhanahu Wa Ta'ala ብቻ መሆኑን ያወቀ ሰው ያውቃል። ምንን ያውቃል? በዚች መስአላ መነጠል ታላቅ የሆነች ማለት ነው። መስአላ መነጠል ማለት ስለሷ በደንብ አድርጎ መረዳት የአላህን Subhanahu Wa Ta'ala ስልጣን ብቻ የቂያማ ቀን ማስበት እንደማለት ነው። በሷ ሰበብ ግልጽ ነው አይደለ? التي بسبب معرفتها دخل الجنة من دخلها በሷ ሰበብ ያዛች እቺ መስአላ ማለት በሷ ሰበብ ጀነት የገባ ጀነት ገባ። በምኗ ሰበብ? የቂያማ ቀን ንግስና ለአላህ ብቻ ጉዳዩ ሁሉ የአላህ ብቻ መሆኑን በማወቅ ሰበብ ማለት ነው። እሱን ያወቀ ጀነት ይገባል። እንዴት ይገባል? እንዴት ይገባል? እንዴ የዛን ቀን የቂያማ ቀን መኖሩን ያወቀ መልካም አይሰራም እንዴ? አይሰራም? ኧረ እርግጠኛ የሆነ ሰው ይሰራል። በዛ ቀን ባለን እርግጠኝነት ልክ ነው ስራችን የሚለካው። ስራችን አንዳንዶቻችን በጣም ኢባዳ የምናበዛው ተቅዋችን ጠንከር የሚለው የዛን ቀን በመኖሩ እርግጠኞች ከመሆናችን ጋር ነው የሚለያየው። ተቅዋችን የሚቀንሰው ከዛ አንፃር ነው። በጣም ተቅዮች የዛን ቀን እርግጠኛ ናቸው። በጣም እርግጠኛ ናቸው። ግማሹ የጀሃነም የተወሰናችሁ ወደ ጀሃነም የተወሰናችሁ ወደ ጀነት ሂዱ እንደሚባል ይሄንን በደንብ እርግጠኛ ናቸው። ስለዚህ ይሄን በማወቅ ሰበብ ጀነት የገባ ጀነት፣ ባለማወቅ ሰበብ ደግሞ እሳት የገባ እሳት እንደገባ ያውቃል። فيا لها من مسألة ምንኛ ያማረች እንዴት ታምራለች! ምን አይነት ርዕሰ ጉዳይ ነች! እሺ ቆይችን ካዘን እንዴት ያለች ርዕሰ ጉዳይ ነች! እንዴት ያለች ቁም ነገር ነች ማለት ነው። እንዴት ያማረች ቁም ነገር ነች! ለው ረሐለ الرجل فيها እሷን ለማግኘት አንድ ሰው ቢጓዝ አሉ እችን መስአላ ለማወቅ ማለት ነው። እችን መስአላ የቂያማ ቀን ንግስና ለአላህ ብቻ ነው። ስለዚህ የዛኔ ማንም ስለማይጠቅመኝ ለነፍሴ ልስራ የምትለውን ብቻ ለማወቅ እኮ ነው። ለዚች ብቻ አንድ ሰው ይሄንን በደንብ አድርጎ ለመረዳት የዚህን ጉዳይ የዚህን ቀን ጉዳይ ለመረዳት ቢጓዝ አንድ ሰው ስንቅ ጭኖ ማለት ነው ቢጓዝ فيها أكثر من 20 سنة ከ20 ዓመት በላይ ቢጓዝ አሉ ለሷ ብቻ እሷን ለመማር ይሄን ለመረዳት እኮ ነው። ከ20 ዓመት በላይ እንኳን ቢጓዝ አሉ لم يوفيها حقها ትክክለኛ ሐቋን የሚገባትን አይሰጣትም። የሚገባትን አይሰጣትም። ሱብሃንአላህ የቂያማን ቀን ማንነትና ከባድነት ለመረዳት እኮ ነው። አያችሁ፣ አሁን እኛ እዚህ ቁጭ ብለን የገባን ሊመስለን ይችላል። አንድ ኪታብ ሰምተናል ወይ ደግሞ ሐዲስ እንደዚህ ስለ ቂያማ ተነግሯል አይደል? እንዲሁ የቂያማ ጉዳይ ሐቂቃ ልባችንን ሰርስሮ ገብቶ በትክክል ያንቀሳቀሰን፣ ኢባዳ ያሰራን፣ ያጾመን፣ ሰደቃ ያስወጣን፣ ያሰገደን፣ ቂራት እንድንቀራ ያደረገን፣ ለዲናችን እንድንለፋ ያደረገን ሊመስለን ይችላል። ግን አላደረገንም። ገና መች ቆረቆረን። ስለዚህ 20 ዓመት ቢጓዝ እንኳን ሐቋን አይሰጣትም። እዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሲናገሩ من كان يؤمن بالله واليوم الآخر፣ በአላህና በመጨረሻው ቀን ያመነ እንዲህ ያድርግ፣ በአላህና በመጨረሻው ቀን ያመነ እንዲህ፣ የመጨረሻው ቀን ከአላህ ኢማን ጋር ያቆራኙታል። لا تجد قوما يؤمنون بالله واليوم الآخر ይላል አላህ። ሁለቱም በቂያማ ቀን ማመን ማለት ሰውየውን የሚያንቀሳቅሰው ትልቅ ሞተር ነው፣ ቁልፍ ነው። እዛ ጋር ያለው ትክክለኛ ሲድቅ አቡበከርን አቡበከር ስዲቅ አስባለው። እርግጠኛ ስለሆነ የቂያማ ቀን ደሞዝ እንዳለው ያለውን ንብረት በሙሉ ለአላህ Subhanahu Wa Ta'ala ሰጠ። እነዚህን ሰዎች ነው አላህ Subhanahu Wa Ta'ala እንዴት አይነት ሪጃል አላቸው። ሪጃል እነዚህ አላህ ንብረታቸውን በጀነት የገዛቸው ይላቸዋል አላህ። እና ይሄንን ቢያቅ ኖሮ ሰው የሚሰራውን ታዩ ነበር። ስራውን የሚነግራችሁ አለማወቁ ቢያቅማ አይደለም ግን አላወቀምና 20 ዓመት እንኳን ቢጋዝ ሐቋን አይሰጥም። فأين هذا المعنى የት አለ እሺ ትርጉም ይሄ ማዕና የት አለ? والإيمان ኢማንስ የት አለ? بما صرح به القرآن ቁርአን በግልጽ በተናገረው ነገር ላይ የት አለ ኢማን? የት አለ ይሄ ትርጉም የገባቸው? مع قوله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ከማለታቸው ጋር ምን ብለዋል? የቂያማን ቀን አስመልክቶ يا فاطمة بنت محمد አንቺ ፋጢማ ሆይ የሙሐመድ ልጅ لا أغني عنك من الله شيئا አላህ ዘንድ ላንቺ ምንም አልጠቅምሽም አላህ ዘንድ ካለው ቅጣት ማለት ነው። ለዓይሻ ለፋጢማ ለልጃቸው سيدة نساء العالمين የሴቶች አለቃ ወይም የጀነት ሴቶች አለቃ የምትባል ማለት ነው። የቂያማ ቀን ላንቺ ምንም አልጠቅምሽም፣ سليني من مالي ما شئت ከፈለግሽ ከገንዘቤ ያለኝን ጠይቂኝ እንጂ የቂያማ ቀን እንደፈለግኩ ሆንልሻለሁ፣ አብሽሪ እጅሽን ይዤ ነው ማወጣሽ፣ ከንብረቴ ለዛውም ከንብረቴ እንጂ የፈለግሽውን ጠይቂኝ። ዛሬ ረሱሉን ሰለላሁ ዐለይሂ ወሰለም ሳይሆን ከነብዩ ውጭ ያሉትን ሁሉ ምድርን አሽከርካሪ አድርገው ምድር በእጃቸው እንዳለ አድርገው የሚጠይቋቸው ስንት አድባሮች፣ ስንት ቆሌዎች፣ ስንት ጨሌዎች አሉ ሰዎች። ለፋጢማ ለልጃቸው ከንብረቴ ነው ያሏት እንጂ የፈለግሽውን ጠይቅኝ እንኳን አላሏት። የቂያማ ቀን ደግሞ ምንም አልጠቅምሽም ብሏት ራስሽን አድኝ ያሏት። ይሄ ሐዲስ እያለ ከዚህ ማዕና የቁርአን አንቀጹ ተፍሲር ጋር ሰዎች የት አሉ? እስቲ የት አሉ? ሚን ቀውሊ ሳሒብ الቡርዳ ከቡርዳ ባለቤት ጋር ከቡርዳ ቡርዳ ማለት ቡሰይሪ ነው። የሱ ንግግር ከሱ ንግግር ጋር ዛሬ በደንብ ብዙ ሱፊዮች ጋር የሚታወቅ ምንድነው የግጥም የመንዙማቸው መድበል ነው። የት አለ ከዚህ ሰውየው ንግግር አንጻር ይሄ የቁርአን አንቀጽ ማዕናውና የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እያለ እንዲህ ከማለታቸው ጋር ምን የሚለው ولن يضيق رسول الله جاهك بي إذا الكريم تحلى باسم المنتقم فإن لي ذمة منه بتسمي محمدا وهو أوفى الخلق بالذمم ያለ وإن لم تكن في معادي آخذا بيدي فضلا وإلا فقل يا زلة القدم ይላል። ይሄ قول صاحب البردة ማለት የታች ስታዩት ምናልባት هو شرف الدين محمد بن سعيد አሰንሃጂ አልሚስሪ ይባላል። ስሙ ሙሐመድ ነው። ለማንኛውም የፈለኩት ይሄን ነው። ስሙ ሙሐመድ ነው። ልብ በሉ ግጥሙ ላይ ስላለ ነው። መንሱቡን ኢላ ቡሰይሪ ይባላል። እሺ